በአንድ ጊዜ ከፈተ። ኢንሻአላህ እቤት ይዣችሁ እሄዳለሁ። እንድትመጡ እውነት እንዴት ታያለህ? ሊከፍት ነው ከፈተ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ የዩቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ የማቀርበው የሶሐባ ታሪክ ነው። ዑመር ኢብኑ አልኸጣብ የእሱን የህይወት ታሪክ አቀርብላችኋለሁ ኢንሻአላህ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሁለተኛው የሙስሊሞች ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆችና የቅርብ ሰዎች ውስጥ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ለማስፋፋት ባደረጉት ትግል ውስጥ ዑመር ኢብኑ አልኸጣብ ትልቅ ድርሻ ነበራቸው። የዑመር ኢብኑ አልኸጣብ ረዲየላሁ አንሁ ቅጽል ስም ፋሩቅ ሲሆን ትርጉሙ መጥፎና ጥሩውን ለይቶ የሚያውቅ ወይንም አስተዋይ ማለት ነው። ውልደቱ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የተወለዱት በመካ ከተማ በዝሆኖች ክስተት በ13ኛው ዓመት የተወለዱት የታላቁ ፊጃር ጦርነት በ4 ዓመታት በኋላ ነበር። ቤተሰብ አባታቸው ኸጣብ ኑፋይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በካዕባ በኩል ይገኛሉ። የአድዋ አባል ሲሆኑ የቁረይሽ ዘር ናቸው። እናታቸው ሐኒተንም ሲባሉ የአቡ ጃህል እህት ነበሩ። ገጽታቸው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ቁመት ረዥም፣ ግንባራቸው ሰፋ ያለ፣ የሚያበራ ቆዳ ያላቸው፣ ፂማም ፈርጣማና ፀጉረ ሉጫ ነበሩ። በልጅነታቸው እንደ ማንኛውም የአረብ አገልጋይ እረኛ ነበሩ። በዚህ ጊዜ ውስጥ የመሳሪያ አጠቃቀምና የዘር ግንዳቸው ያጠኑ ነበር። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በልጅነታቸው ጎበዝ ተማሪ ነበሩ። ከእስልምና ፊት የነበራቸው ሕይወት በቂ መረጃ። ሆኖም ግን በልጅነታቸው እረኛ እንደነበሩ እና በመቀጠል ወደ ንግድ ዓለም በመግባት ነጋዴ ሆኑ። በዚህም መሰረት ከሌሎች ነጋዴዎች ጋር በመሆን ወደ ሶሪያ አቅንተዋል። በጅሂልና ዘመን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የመንግስት ተላላኪ በመሆን ሲያገለግሉ ነበር። በዘመቻ ጦርነት ውስጥ በሁለቱ ተፋላሚ ወገኖች መረጃ አስተላላፊ ነበሩ። ዑመር ኢብኑ አልኸጣብ ግጭቶች ሲፈጠሩ በጎሳዎች መካከል እርቅ በማድረግና ውሳኔ በመስጠት ጎበዝ ነበሩ። ወደ እስልምና ሲገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመግደል ዑመር ኢብኑ አልኸጣብ ሰይፋቸውን ጎራዴ ታጥቀው ተነስተው እያለ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እሳቸውን ለግመል በተነሱበት እሳቸውን ለመግደል በተነሱበት ቅጽበት እህታቸውና ባለቤቷ ወደ እስልምና ወደ አዲሱ ሃይማኖት መግባታቸውን ሰሙ። ዑመር ዑመር ኢብኑ አልኸጣብ ረዲየላሁ አንሁ አሻፈረኝ ብለው ወደ እህታቸው ቤት አመሩ። የዑመር ረዲየላሁ አንሁ እህት ቁርአን ስትቀራ ነበር። ይህም ቁርአን አያ ምዕራፍ ሲሶ በውስጣቸው ጠለቀ። ዑመር ረዲየላሁ አንሁ ነብዩ ሰለላሁ ዐለይሂ ወሰለም ነብይነታቸው ካረጋገጡ በኋላ በስድስተኛው ዓመት ሰለሙ። ዑመር ረዲየላሁ አንሁ ኢስላም ከሆኑ በኋላ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን አይጠፉም ነበር። እሳቸውን ለመጥቀም ማንኛውንም ነገር ያደርጉ ነበር። ስደት። ሙስሊሞች ወደ መዲና እንዲሰደዱ ከአላህ ትዕዛዝ በተላለፈበት ጊዜ በሚስጥር ወደ መዲና ሊሰደዱ ነበር። ዑመር ረዲየላሁ አንሁ ጉልበታምና ተፈሪ ስለነበሩ በ20 ሰሃቦች ጋር በግልጽ ሁኔታ ያለምንም ችግር ወደ መዲና ተሰደዱ። በእስልምና ላይ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በኡሁድ፣ በኸይበር እና በሸለቆ ዘመቻዎች ላይ ተሳትፈዋል። በነበሩበት ዘመቻዎች ላይ ዑመር ኢብኑ አልኸጣብ በኮማንደርነት ሲመሩ ነበር። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱም በኋላ በኸሊፋነት አቡበክር ረዲየላሁ አንሁ መምረጥ ባስነሳው ውዝግብ መፍትሄ በመስጠት አቡበክር ረዲየላሁ አንሁ ኸሊፋ ሆነው እንዲመሩ አድርገዋል። በአቡበክር ረዲየላሁ አንሁ የኸሊፋነት አጭር ዘመን ውስጥ በረዳትነት ሲያግዙ ነበር። ኸሊፋነት። አቡበክር ረዲየላሁ አንሁ ወደ ሞት መቃብራቸው በተረዱበት ጊዜ በሰሃቦችን በመጥራት ዑመር ረዲየላሁ አንሁ በኸሊፋነት ሊሾሙ እንደሆነ ከሰሃቦች ጋር ተመካከሩ። ሁሉም በዚህ ሀሳብ ስለተስማሙ ዑመር ረዲየላሁ አንሁ ሁለተኛውን የኢስላም ኸሊፋ መሆን ተመረጡ። ኸሊፋነታቸው በተረከቡበት ጊዜ አንስቶ የኢስላምን ግዛት ማስፋፋት ስራዬ ብለው ተያያዙ። ሶሪያን፣ ኢራንን ቃዲሲያን ዘመቻ በማሸነፍ አዘርባጃን እና አርሜኒያን በመውረር የኢስላም መንግስት አቋቋሙ። ግብፅንና ሩሲያንም በዚህ ጊዜ።